በበርካታ ፊልሞች ላይ በመተወን ታዋቂነትን ያተረፈው አርቲስት ቸርነት ፍቃዱ ክስ ለማቋረጥ ሲደረግ የነበረው ጥረት ሳይሳካ ቀረ።
So ምንድነው፣ እኔ የተሳተፍኩበት ቀይ መስመር የተሰኘው movie አለ።
እንተያያለን።
እያየሁት ነው እሷን።
እንደቤ ነው አየኸኝ።
ልጅቷን ሳያት አላማረችኝም። ያቺ እዛ ግቢ ስር ያለችውን በቃ እንደበደብኳት።
ማንያዘዋል እሸቱ በዩቲዩብ ቻናሉ ያስተላለፈውን ፕሮግራም አይቼው ነበረ።
ነው ምሽት ከሳሮኔ ጋር ተኝቼ ድንግል አለመሆኗን አረጋግጫለሁ።
ማትት ማትገኝ በትዝታ መነማንኩኝ።
ሰላም፣ እንዴት ናችሁ? ልኝ ውዴ ቻናል ተከታታዮች፣ እኔ ያለው ዛሬም እንደተለመደው እናንተን ተመልካቾችን ዘና ፈታ ያደርጋሉ እንዲሁም ቁም ነገር ያስጨብጣሉ ብዬ ያሰብኳቸውን ወቅታዊና ሰሞነኛ ቪዲዮዎች ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ከዛ በፊት ግን ቻናላችንን subscribe ያላረጋችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ይህን ቪዲዮ በ like ጀምሩት። ያላችሁንም አስተያየት comment ላይ ጻፉልኝ። ወደ መጀመሪያው ቪዲዮ እንለፍ። ከዛ በፊት ግን ለክርስትና እምነት ተከታዮች እንኳን ለገና በዓል በሰላም አደረሳችሁ እያልኩኝ መልካም ምኞቴ መግለጽ እፈልጋለሁ። ወደ ቪዲዮ። የወንድ ልጅ እናት ስትሆን።
እስኪ ላርግ ፈታ ላርግ ና። ኧረ ጣራው ተቀዶ ነው በለኝ፣ ዝናብ ነው በለኝ። እኔም ብሎ አናባሽ ባባ ቆሽ ትስቅብኛለህ። ላናብስባልኩ ለእኔ ይሄ ነው የሚገባው? አንተ ጦዝሞን ነው፣ አንተ ጣፋጭ፣ አንተ ብኩት፣ ለእኔ ይሄ ነው ወይ የሚገባው? አበሰበስከኝ እኮ። ቆይ እንገናኛለን። እሺ።
ምኑን ነው እንድናደርስልህ የምፈልገው? መውደቅህን? መውደቅህን ከሆነ ምን ችግር አለ? እናደርስልሃለን።
ይቅርታ፣ የደወሉላቸውን ደንበኛ አሁን ማግኘት አይችሉም። ደንበኛው የአገልግሎት መስጫ ክልል ውስጥ በሚሆኑበት ጊዜ የማሳወቂያ መልእክት እንዲደርሶ እባክዎ አንድን ይጫኑ። የምለው እኔ አይደለሁም።
ሁላችንም ተፋፍረን ነው እንጂ ማንም ኑሮን እየተቋቋመ አይደለም። ይህን ያለው የ10 ሪዞርቶች ባለቤቱ አትሌት ኃይሌ ገብረስላሴ ከሪፖርተር ጋዜጣ ጋር ባደረገው ቆይታ ነው። እናም በቀጣይ ትኩረቱን በምስራቅ አፍሪካ እንደሚያደርግም አስታውቋል። ይህን ያህል ሀብት ያለው ግለሰብ በዚህ ደረጃ ኑሮን እየተቋቋምን አይደለም ካለ አስቡት በታችኛው ደረጃ ያለው ማህበረሰብ ምን ያህል ሊጎዳ እንደሚችል። አትሌት ኃይሌ ገብረስላሴ ዛሬ በተናገረው ንግግር ሁሉም ኢትዮጵያዊ የሚስማማ ይመስለኛል።
እሱ እንግዲህ ኑሮ ተወደደብኝ ካለ እታች በቃ እየተሸከመ እንጨት ፈልጦ ቆሎ ሸጠው ምናምን የሚተዳደሩት እንዴት ሊሆኑ ነው? ኃይሌ ማለት ኢትዮጵያ ውስጥ በቃ top ከሚባሉ ባለሀብቶች አንዱ ነው። እሱ ኑሮ ከበደኝ ካለ እንግዲህ እታች ያለው ማህበረሰብ እንዴት ሊከብደው እንደሚችል እንግዲህ imagine ማድረግ ነው። ኃይሌን የሚያክል ባለሀብት ኑሮ ከብዶኛል ካለ ይሄ ከባድ ነው።
እንዲህ እንደ steak እየቆረጣችሁ ምናምን ትበሉታላችሁ። አሁን እኛ በገንፎ ነው ያዘዝነው። ይኸውላችሁ እንግዲህ ያያችሁ
ከኋላ ግን ምንድን ነው የሚያሳየን? አቤት?
የተወሰነ አቮካዶና ጎመን እዚች ጋር አድርገውበት እንዲሆኑ ነው የሚቀርበው ማለት ነው። ስለዚህ taste ልናደርገው ነው ማለት ነው። እንግዲህ ኡጋንዳ ውስጥ ማቶኬ ስታዙ ከ chicken ጋር ይመጣል፣ ለብቻ ደግሞ እንዲሁም ከስጋ ጋር ይመጣል። ብዙ አማራጭ አለው። ስለዚህ አሁን እኛ ገንፎ ስናዝ ያዘዝነው ከምን ጋር ነው? ከ chicken ጋር ነው። ስለዚህ chicken ኑ ለብቻ መጥቷል። አሁን የተወሰነ chicken ላዩ ላይ እየተደረገ ነው የሚበላው። የላሽ በሞባይሉ እየቀረጸኝ ነው።
እንደ አቤል ብርሃኑ ካሜራማን ግን የተረገመ የለም። አቤል ብርሃኑን እኮ ማሳየት ትቶ ሌላ ነገር ነበር ሲያሳየን የነበረው።
Kasongo yeye mobali na nga Kasongo mbona wewe songa libala.
ሰው እንዴት በሰርጉ ቀን እንደዚህ ይደባደባል?
Kasongo mbona wewe mbona wewe mobali na ngai.
በበርካታ ፊልሞች ላይ በመተወን ታዋቂነትን ያተረፈው አርቲስት ቸርነት ፍቃዱ ክስ ለማቋረጥ ሲደረግ የነበረው ጥረት ሳይሳካ ቀረ። አርቲስት ቸርነት ፍቃዱ ቀንጃ የሚል መጠሪያ የተሰጠውን ፊልም በተለያዩ ሙያዎቹ ለመስራት ማለትም የፊልሙ ጽሑፍ ድርሰት፣ ዝግጅትና በፊልሙ ላይ ያለውን አንድ ገጸ ባህሪ ተውኖ ለመስራት መስከረም 25 ቀን 2016 ዓ.ም የውል ስምምነት እንዳደረገ የተመለከትነው ሰነድ ይገልጻል። ተከሳሽ ለዚህ ስራው 1 ሚሊዮን ብር ክፍያና ለፊልሙ መቅረጫ የሚሆን ካሜራ ከሳሽ አቶ ዮሐና ተወልደ እንደሰጡት፣ ይሁን እንጂ አርቲስቱ የተባለው ፊልም ሰርቶ ሊያስረክባቸው ባለመቻሉ ወደ ክስ ለመሄድ እንደቻሉ ከሳሽ በክሳቸው ላይ ገልጸዋል። ክሱ የቀረበለት የፌዴራል የመጀመሪያ ደረጃ ኮልፌ ምድብ ችሎትም ክሱን ከተቀበለ በኋላ ከሳሽና ተከሳሽን ጉዳያቸውን በእርቅ እንዲፈቱ እድል ሰጥቶ ነበር። በዚህ መሰረት ሁለቱን ወገኖች ለማግባባት የእርቅ ስምምነት ተጀምሮ እንደነበረ ሰምተናል። ይሁንና በከሳሽና በተከሳሽ በኩል የተጀመረው የእርቅ ስምምነት መቀራረብ አሳይቶ የነበረ ቢሆንም ከሳሽ ክሳቸውን ለማንሳት 1,400,000 ብር ጥያቄ በማቅረባቸው ተከሳሽ በሀሳቡ ሊስማማ ባለመቻሉ ድርድሩ ከሽፏል። በዚህ መሰረት በሽምግልና ክሱን የማቋረጥ ጉዳዩ ባለመሳካቱ ረቡዕ ታህሳስ 23 ቀን 2017 ዓ.ም በአርቲስት ቸርነት ፍቃዱ ላይ የቀረበው ክስ በችሎት የተሰማ ሲሆን ፍርድ ቤቱም ጉዳዩን መርምሮ ትዕዛዝ ለመስጠት ለጥር 15 ቀን 2017 ዓ.ም ቀጠሮ ሰጥቷል።
እንግዲህ ተመልካቾቼ የአርቲስት ቸርነት ፍቃዱን ጉዳይ እንደሰማችሁት ነው። ፊልም እሰራለሁ ብሎ 1 ሚሊዮን እና ካሜራን ተቀብሎ ነበር እና ፊልሙን በምን ምክንያት እንደሆነ ባላቅም ሊሰራላቸው አልቻለም። እና ያን ፊልም produce ሊያደርግ የነበረው ዮሐና የተባለ ግለሰብ ክስ መስርቶበታል። ክሱን እንግዲህ ዳኛው በስምምነት እንዲፈቱ ግፊት ቢያደርጉም በአርቲስት ቸርነት ፍቃዱና በከሳሽ ዮሐና ባለመስማማት ምክንያት ክሱ እንግዲህ ሊቀጥል ችሏል። እና ተመልካቾች ብዙ መስራት የሚችሉ ሰዎች በማይረባ በተልካሻ ነገር ወደ ኋላ ሲቀሩ እንግዲህ እጅግ ያሳዝናል። እናንተም እስቲ ያላችሁን አስተያየት comment ላይ ጻፉልኝ። ወደ ቀጣይ ቪዲዮ እንለፍ።
ደስ ይላል። ደስ ይላል። ሳለቅስ ነበር። እውነት በጣም ኡፍ፣ እግዚአብሔር ይመስገን። ኡፍ ማውራት አቃተኝ። እውነት መለስኩት፣ በእኔ ሳይሆን እንደ እግዚአብሔር ኃይል መልሰነዋል። ቀጣይ step ኦችን መከተል አቃተኝ፣ መከተል አቃተኝ። ከዚህ በኋላ አንድ አምስት step ኦች ሶስት በስመ አብ 15 ቀን ታሽቶበት አሁን active ይሆናል አይሆንም እያየሁ ነው። ሰው ሲመጣ የመጀመሪያው ገና አልገባውም፣ ግን I think success ካለ I think active ያደርገዋል ብዬ አስባለሁ። እስኪ check አድርጉት። Active ያደርገው password ሳልቀይር አያደርገው።
እንግዲህ ይህን ጉዳይ የምታውቁት ነው። አርቲስት ገነት ንጋቱ ባለፈው ከ300 ሺህ በላይ ተከታይ ያለውን ዩቲዩብ account ተዘረፍኩ ብላ ነበር። እንግዲህ ዩቲዩቧ በ hacker ኦች ከተዘረፈባት በኋላ ዩቲዩቧን ለመመለስ ብዙ ጥረቶች እያደረገች ነበር። እንግዲህ ጥረቶቿ ተሳክቶ ዩቲዩብ account ቷ በእጇ ገብቷል። እንኳን ደስ አለሽ ማለት እፈልጋለሁ እኔም በበኩሌ።
በአምሌ ስኮፊልድ ጠያቂ አለ።
መጣችሁ እንዴ? ሰላም ነው?
አለን አለን።
ምሳ መጣችሁልኝ እንዴ?
ኧረ እኛም ከበላን 4 ቀን ሆኗል። እባክህ
እናንተ ደግሞ እዚህ 8 ቀን ሆኖኛ አይደል እንዴ? ለማንኛውም ላመልጥ ነው። እሺ ላመልጥ ነው። ሙሉ እስር ቤቱን ተነቅሼዋለሁ።
እንዲህ ተነቀስከው?
ሙሉ እስር ቤቱን
ኧረ በነጭ
ያችን ፖሊስ በጣም ነው የምወዳት። ለዛ ነው የተነቀስኳት። ስወጣ እገባሻለሁ ብያታለሁ።
ፖሊሷ?
እዚህ ጋር ደግሞ በቃ የሼፍ ቤቷ አለ። የሆነች ሼፍ ባረፈ ልመረዘኝ ነበር አላልኩም? እሷን ሼፍ ገድያት ነው የምወጣው። መንገድ ሰርቻለሁ ቦርቡር ያለው እና እዚህ ጋር ያለ ነው የሴቶች ሽንት ቤት ነው የወንዶች ሽንት ቤት ነው። እሺ በሽንት ቤቱ ላሳያችሁ ሸታችኋል ብዬ
ኧረ አታሳየኝ፣ ኧረ አታሳየኝ።
በቃ የወንዶች ነው የሴቶች ነው። በአንዱ አመልጣለሁ ብያለሁ።
አንድ በጣም ያሳቀኝን የዩቲዩብ ድብድብ ልንገራችሁ። So ምንድነው፣ እኔ የተሳተፍኩበት ቀይ መስመር የተሰኘው movie አለ። እሱ movie የሆነ ዩቲዩብ ላይ ይለቀቃል። ስም አልጠራም። እሺ፣ የሆነ ዩቲዩብ ላይ ይለቀቅና ከዛ በኋላ 200,000 view ምናምን ሲገባ፣ I think በ24 ሰዓት ውስጥ፣ I don't know፣ ብቻ ሲገባ ያኛው ዩቲዩብ ሌላኛው ዩቲዩብ ያስወርድበታል ማለት ነው። Which is professional አይደለም ይሄ፣ በጣም የሚገርመው። ከዛ ያስወርድበትና ያኛው ዩቲዩብ ደግሞ በዜሮ subscriber ምናምን ምንም ከዚህ በፊት ቪዲዮም ለቆ አያውቅም። በዛኛው እንደ አዲስ ይለቀቅና 500,000 ይሁን 400,000 እየታየ ይሄኛው ዩቲዩብ ደግሞ መልሶ ያንን አስጠፋበት። So finally ቀይ መስመር የተሰኘው movie የለም የለም ዩቲዩብ ላይ አሁን። So ምን እንደምትሰሩት እኔ አልገባኝም። ለማንኛውም እየጠየቃችሁኝ ስለሆነ ነው፣ ለምንድን የጠፋው ስላላችሁኝ መልስ በዛው ልስጣችሁ ብዬ ነው። በቅርብ ቀን መጠሪያ tour ጠብቁ። Bye።
እንግዲህ ቀይ ስህተት የሚለው ፊልም ብዙ ሰው ሲጠብቀው የነበረ ፊልም ነው። ቬሮኒካ አዳነ የተሳተፈችበት ፊልም ነው እና እሱም ፊልም እንግዲህ ባልታወቀ ምክንያት ከዩቲዩብ ላይ ወርዷል። እና ያ የወረደበት ምክንያት እንግዲህ ሁለት ዩቲዩብ ላይ የሚፖስቱት ሰዎች ባለመግባባት ምክንያት ነው። እና ባለመግባባት ምክንያት እንግዲህ ብዙ ነገር እያጣን ነው። ዝብቷን ቬሮኒካ አዳነ በእንደዚህ መልኩ ተናግራለች። እናንተም ያላችሁን አስተያየት comment ላይ ጻፉልኝ። ወደ ቀጣይ ቪዲዮ እንለፍ።
ወጣ አድርገው።
ይሄው።
መስገነው ደህና ነኝ እናትዬ ጠጋ መስገነው እንታያይናል ደባሽ እንታያያለን።
እያየሁት ነው። እሷን
ለቤ ነው አየኸኝ? ደህና ነህን? እሰይ መስገነው እናት አለ ደህና ነኝ፣ አላለቅስም፣ ደህና ነኝ። ወላድን ይባርከው፣ ወላድ አገናኘኝ እኮ ቀለቤ። ተመስገን ተመስገን። እንኳን አየሁ እንኳን አየሁ። ደህና ነው እናትዬ አለ ይኸው።
እንግዲህ ተመልካቾች ይህ ቪዲዮ የተቀረጸው ላሊበላ አካባቢ ነው። ልጃቸውን ከ6 ዓመት በኋላ እንግዲህ በ video call ሲያገኙት ያለውን የእናትየውን reaction ነበር ይዤላቸው የመጣሁት። በቃ ምንም ማለት አያስፈልግም ስለዚህ ቪዲዮ። የኢትዮጵያ እናቶች ይለያሉ፣ የኢትዮጵያ እናቶች ይለያሉ ብላችሁ እስቲ ተመልካቾች comment ላይ ጻፉ። እውነትም የኢትዮጵያ እናቶች ይለያሉ። ሰራተኛዬን አግብቶ ሰራተኛ ቀጠረላት።
ልጅቷን ሳያት አላማረችኝም። ያቺ እዛ ግቢ ስር ያለችውን በቃ እንደበደብኳት። በቃ ከእሱ ጋራ ብዙ ግንኙነት አላት እና አልቻለችም። ገባክ?
አንቺን ስታይሽ?
እኔን ስታየኝ እዛ ቤቱ ስር መግባት አልቻለችም። የምታደርገው react በጣም አረ ትልቅ ናት እና react ስታደርግ በጣም ይከብዳል።
ትንሽ ናት።
ማለትም ለእኔ ያው ሴት አይደለው ይገባኛል። እሱም ደግሞ ፊቱ ላይ ሳየው በቃ እኔ ደግሞ ደበደብኳት።
እንዴት ነው የደበደብሻት ማለት?
በቃ ማለትም ቀናሁኝ። በቃ ቅንት ስል በቃ
አብረሻቸው አይተሽ ነው?
No፣ አይናቸው ላይ በቃ በጣም ያስታውቃል።
እና ምን አደረግሽ? ሄደሽ እንዴት ነው የደበደብሻት?
ደበደብኳት።
እንዴት አርግሽ? እንዴት አርግሽ?
በቃ ይዣት በቃ አለቃት። አክስቴ በዚህ ጋር ብትይዘኝ ፀጉሯን ይዤ በቃ ድብና አድርጌ ነው የመታኋት ማለት ነው።
ከዛስ?
በቃ አልወጣልሽ አለችኝ። በቃ ጎረቤቱ ቢዘኝ ምን ቢል በቃ አለ በቃ ለምን እሱ ያፍራል፣ ኧረ ተይ ትገያታለሽ ይለኛል።
እሷ ምን አለችሽ? እሷ የአርባ ምንጭ ልጅ አይደለች?
የአርባ ምንጭ ልጅ ናት። በቃ ትላለች። ስራዋ ነዋ፣ ስራዋ አሳፈራት። ገባ ይመስለኛል። እና ያው ስርቆት እኮ ፊት ለፊት አያስመጣህም። ያኔ psychologically ተግባብተናል እኔና እሷ። እሱም በቃ ለእንትን ብሎ ሄደ ማለት ነው። በቃ አገላግሎ ወዴቱ ጋር ይሁን እዛም በቃ አክስቴ በይ እንግዲህ ይሄ ትልቅ ስራ ነው፣ እኔ ካሁን ወዲያ በቃ አልችልም አልኩኝና ተደበቅኩኝ። የሆነ ቤርጎ አለ ለአክስቴ የሆነ ቦታ ሄጃለሁ፣ ራሴን ማረጋጋት አለብኝ ብዬ ተደበቅኩኝ። አሁን አክስቴ የት ነሽ ስትለኝ የለውም፣ ግን በቃ ራሴን ማረጋጋት አለብኝ እና ይሄንም ዋጋ የከፈልኩለትን እኔ engineering አስተምሬ ስንት ነገር አድርጌ እንዴት ነው ሴቶች የሚያስቡት ምናምን በቃ እንዴ እኔ ህይወቴን የከፈልኩበት ነው፣ ብዙ ነገር ያጣሁበት ነው። እንዴ እኔ ስቃይ ከዩኒቨርሲቲ ጀምሮ እስከዚህ ሁለተኛ ዲግሪውን ሳስተምረው 4 ኪሎ ዩኒቨርሲቲ መጀመሪያ አስመረኩት። አሁን ደግሞ በ engineering አስመረኩት። ይሄ ሰው ምንድን ነው በሽታው? ምንድን ነው የጎደለኝ? Then ጠንካራ ሴት እኮ ማንም ሰው ይወዳል። ይለፍልክ፣ ተማር፣ ይሄንን movement እናርግ የሚል ማለት በጣም
እንግዲህ ተመልካቾች ጉዳዩን እንደሰማችሁት ነው። ባለቤቷ ሰራተኛዋን አፍቅሮ አግብቶ ወጥቶባት ነው እንግዲህ እና በዚህ ምክንያት የተሰማትን ስሜት ነበር ስትገልጽ የነበረው። ባለቤቷ እንግዲህ በቅርቡ መልስ ሰጥቷል። እስቲ እሱንም መልስ ደግሞ አድምጠን እንመለስ።
ማንያዘዋል እሸቱ በዩቲዩብ ቻናሉ ያስተላለፈውን ፕሮግራም አይቼው ነበረ። ተበዳይ ነች ያለችው ሴትዮ እውነት ነው፣ የድሮ ባለቤቴ ነች። ተበደልኩበት ብላ ያስተላለፈችበት መንገድ ግን ተበዳዩ እኔ ነኝ። መከራ ያየሁት ያ ያለቀሰችው እንባ የማስመሰል እንባ ነው። በትክክል በትክክል ያንን የበደለችኝን በደል ለማጠብ የተጠቀመችበት ነው ብዬ ነው የማስበው እንጂ ለእሷ ስል ጸበል ከጸበል ስንከራተት ያለኝን ልጅነቴን እሷን ለማሳደግ ዱባይ ለመላክ፣ ቱርክ ለመላክ፣ ታይዋን ለመላክ ያለኝን ገንዘብ ሁላ ለእሷ ሰጥቼ መኪናዬን በእሷ ስም፣ ቤቴን በእሷ ስም፣ ገንዘቤን በእሷ ስም አርጌ ትልቅ ደረጃ አድርሻት በኋላ ላይ ግን ሁለተኛ ያገባችውን ባል እኔ field እየሰራው አርባ ምንጭ እየሰራው ባለሁበት ወቅት ማግጣ በማግኘቴ ምክንያት ወደ ፍቺ የሄድኩ እንጂ እንደተባለው እሷ ተበዳይ እኔ በዳይ ሆኜ የቀረብኩበት አገላለጽ እጅግ ልብ የሚነካና ልክ ያልሆነ ነገር መሆኑን ለመግለጽ እወዳለሁ። ስለዚህ ማንያዘዋል እሸቱም ከሁለት ወገን ሳይሰማ ይህን ዝግጅት እኔን ባስኮነነ እኔን በጣለ መንገድ ማስተላለፉ ልክ አለመሆኑን ለመግለጽ እወዳለሁ።
እንግዲህ ኢትዮጵያ አጀንዳ የማያልቅባት ሀገር ሆናለች። በቅርብ ጊዜ ሀብታሙና ሮሃማ እንግዲህ በእንደዚህ አይነት ክርክር social media ውን አጨናንቀውት ነበር። አሁን ደግሞ የነሱ ጋብ ሲል እነዚህ ተተክተዋል። አንዳንድ ጉዳዮችን ተመልካቾች በቃ እንሰማለን ግን አንፈርድም ብለን ነው ማለፍ ያለብን። አሁን ይሄ ለፍርድ አይመችም። የእሷንም side ሰምተነዋል፣ የእሱንም side ሰምተነዋል። በሁለቱም ወገን መበደል አለ እና ለፍርድ የማይመች ነገር ስለሆነ እንሰማለን ግን አንፈርድም። እናንተ ያላችሁን አስተያየት comment ላይ በነፃነት መጻፍ ትችላላችሁ ተመልካቾቼ። እኔ ግን ምንም ማለት አልፈልግም። ወደ ቀጣይ ቪዲዮ እንለፍ።
እንዳንተው ቀልድ ጨዋታ በጣም ነው የምትችለው።
ኧረ ኃይለኛ ነች፣ ኃይለኛ ነች።
እሺ።
ጎረቤት ከሰል እሳት ምናምን ተውሰ ምናምን እነመ ያንተ ተውሰው ያውቃሉ አይደል? ከሰል እኔ ቤት ይዘው ሲመጡ ልክ ልወጣ ስል ነው፣ አይ እሳት አልተያያዘም ስል አይ አንዴ ትትፋልን።
ትትፋል።
ቦቅ።
ምራቋ ራሱ ቤንዚን ነው የምትለው።
ቦቅ የሺሻ ከሰል ነው የምታደርግልህ ስትለው ቀይ ኃይለኛ ነች፣ ኃይለኛ ነች።
እንዴት ኖራችሁ ታዲያ ይህን ያህል ዓመት?
እኔ በፈጣሪ እርዳታ፣ በፈጣሪ እርዳታ፣ በእኔ ዝምታ።
ማ አንተ በአንተ ዝምታ?
በእኔ ዝምታ።
ቪትስ መጣች፣ ቆመች። እዛ ሁለት ሰዎች ወጡ። እኔ ራይድ በቃ ጨርሶ ምናምን ወርደው ነው የመሰለኝ። እዛ ሰፈር ትዝ ይለኛል ወተት ነው ምናምን ልገዛ ከዛ በኋላ በቃ walk እያደረጉ አንደኛው አልፎኝ ከፊት ለፊት ነው፣ አንደኛው ከኋላ ነው። So ምንድን ነው የምታስቢው? ከራይድ ወርዶ አንደኛው እዛ እየሄደ ደግሞ ንግድ ባንክ ፊት ለፊት ነው። So ያው ዘበኞች ምናምን ደግሞ ጭራሽ ማታስበው scenario የለም። ስለዚህ in the middle of nowhere ከፊት ለፊት ያለው ሰውዬ ዞረና ወደ እኔ መሮጥ ጀመረ። ምን ታስባለህ? In the middle of nowhere ዞረና ወደ እኔ መሮጥ ጀመረ። ምንድን ነው የምታደርገው? ወይ
ትሸሻላ? ምንድን ነው ተፈጠረው ብዬ ነው የምሸሸው እኔ።
እኮ expect አታደርግም ማለት ነው። So ልክ ስትል ግራ ትጋባለህ። እንደዚህ ምናምን ስትል so ለካ እሱ እንትን ነው mind ህን መውሰጃ Distraction ነው።
Distract፣ አዎ።
ልክ እሱ ጋር እንዲህ ስትል ከየት መጣ ሳትለው ለካ ከኋላ የነበረው ሰውዬ
ኪሱ ውስጥ
አነቀ።
ቀብ አድርጎ ሲያንጠለጥልህ ነው የምታውቀው። በቃ።
በጠራራ ቀን።
የፈጠነ መፈተሻ፣ አዎ፣ ከዛ የፈጠነ ፍተሻ።
ከዛ በቃ ትታገላለህ፣ የቻልከውን ትታገላለህ። ግን ምንድን ነው ያደርገዋል መሰለ፣ በጣም tricky መንገዳቸው። ልክ ያኛው ሲያንቅህ አንተ ከእሱ ጋር እየታገልክ ምናምን ምናምን ስትል ይሄኛው ሰውዬ እግርህን ብድግ ሲያደርገው balance ታጣለህ። ምክንያቱም በአንገትህ ብቻ ስትንጠለጠል
Okay፣ መታገል ታቆማለህ።
ሄደ
ሄደ ብቻ።
ከዛ በቃ ማስታውሰው shutdown ሆነ፣ blackout አደረኩ።
እንዲህ faint በላ።
አዎ።
ምንም አላስታውስም። ከዛ እየታገልኩ እንደነበር አስታውሳለሁ። ልክ እግሬን ብድግ ሲያደርገኝ ተፈታ።
ስለዚህ እንትን ነው ያደረገ መሰለኝ ይሄ UFC ላይ ምናምን እንትን faint የሚበሉት ነገር አለ፣ ታንቀው ትንፋሽ ሲያጥራቸው እንደዛ አይነት ነገር ነው ሊሆን
ከዛ ብቻ ብንን ስል ያደረግኳት slipper ነበረች ከውጭ ያመጣኋት፣ እዚህ ይለኛል፣ ከኢታሊ ነው ከምናምን ያመጣኋት፣ እሱ የለችም። ጫማ እንኳን ቢያስቀሩልኝ አሪፍ። ATM የለም፣ መንጃ ፍቃድ የለም፣ ምን የለም፣ ኪስ ውስጥ የነበረ ብር የለም፣ ስልክ የለም። አሜን በቃ መትረፍህን ነው በዛ ሰዓት።
እንዴ ልቆልፍ ትችል ነበረ በዚህ።
በዛው ሂያጅማ እኮ ብዙ አለ እዛ አካባቢ። አሁን ሄደን ፖሊስ ስንጠይቅ ምንም አልሆንክም አንተ በቃ ተነሳኸው አይ፣ አንተ እንኳን ደህና ሆንክ እንጂ ሰው ሄደ እንዳለ ኮማ ውስጥ እኮ ነው እንዳለ ብትሄድ ምናምን ስትባል ተመስገን ፈጣሪ ምናምን ትላለህ።
እንኳን ደህና ሆንክ።
አዲስ አበባ ውስጥ በአሁኑ ሰዓት በቃ የዘረፋ style ኡ በሸዋሸዋ በተለያየ ነገር በጣም በዝቷል። እንግዲህ ሰላሙን ያወርድልን ፈጣሪ፣ ለሌቦቹም ጥሩ ጥሩ ፖሊስ ይዘዝባቸው ነው ማለት የምንፈልገው። ወደ ቀጣይ ቪዲዮ እንለፍ።
እስቲ አንድ ይህንን ቪዲዮ አይተን እንምጣ።
ያው በተክሊል ለመጋባት ወስነናል። ሁለታችንም virgin ነን አይደል ውዴ?
ባለፈው ባደረግነው interview ላይ ድንግል እንደነበረችና በተክሊል እንደምታገባኝ ተናግራለች። ነገር ግን social media ላይ የተለቀቀባትን ፎቶዎች ሳየው ልክ እንደናንተ ድንግልናዋ አጠራጠረኝ። በጣም ስለጠራጠርኩኝ በትላንትናው ምሽት ከሳሮኒ ጋር ተኝቼ ድንግል አለመሆኗን አረጋግጫለሁ። ነገር ግን ሳሮንዬ ድንግል አይደለችም ማለት የኔ አይደለችም ማለት አይደለም። እነዚህ ፎቶዎች ደግሞ ድሮ የተለቀቁ ናቸው። አሁንም ቢሆን ሳሮን የኔ ናት። በጣም ነው የማፈቅራት፣ በጣም ነው የምታፈቅረኝ። ግን ይሄ ሁሉ የተለቀቀባት ፎቶ የድሮ ናቸው። ሳሮን ከኔ ጋር ከሆነች በኋላ በህይወቷ አንድ ወንድ አታውቅም። በጣም ነው የምታፈቅረኝ፣ በጣም ነው የምወዳት፣ በጣም ነው የማከብራት። ስለዚህ እውነታው እኔ ጋር እያለ ለመፍረድ አትቸኩሉ። ጥያቄ የፈጠረባችሁ ሰዎች ደግሞ ምላሽ አግኝታችኋል ብዬ ተስፋ አደርጋለሁ። ሁላችሁም follow አድርጉ። በጣም ነው የማመሰግነው።
እንኳን አረጋገጥክ ሊልጄ፣ እኛ ምን አገባን? ይሄ እኮ እኛን አይመለከተንም። ተመልካቾች ይመለከተናል? አይመለከተንም። እንግዲህ ተመልካቾቼ ለዛሬ የነበሩኝ ቪዲዮዎች ይህን ይመስሉ ነበር። በቀጣይ በአዳዲስና በወቅታዊ ቪዲዮዎች እስከምንገናኝ ድረስ peace፣ ይመቻችሁ። መልካም ሳምንት፣ መልካም በዓል።